የኪራ እናትና አባቶች ከሀገር ውጭ ወደ ሀገር ተመልሰዋል። በጣም ደስ ብሎኛል። ኪራ ደግሞ የጽናትን እንግዲህ ጽናትን የሚጋራው አንድ ልጅ ከነ ኪራ ቤት መጥቷል። የሚገርም ነው የዛሬው ክፍል ከምላችሁ በላይ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት። አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ እንደተለመደው ሀሳብ አስተያየት comment ላይ ያስቀምጡ። የዛሬው የሚገርም ነበር ውዶቼ። ምክንያቱም ኪራ በጣም ጨጓራው ሲላጥ ነበር የዋለው ዛሬ። ወተት በቃ ከፍሪጅ አወጥታችሁ ስጡኝ ነው ያለው ማለት ነው፣ ከመቃጠሉ የተነሳ። እንግዲህ ከነኪራ ቤት የመጣ አንድ ውብ የሆነ ወንድ ልጅ ያለ። እንግዲህ ይሄ ደግሞ ምንድን ነው እጅግ በጣም የሚከብደው ነገር የእኛን ጽናትን እያማለለብን ነው። ጉድበሉ ጉድበሉ ጉድበሉ። እኔ አሁንስ በቃ እንዴ ኪራንና ጽናትን አንድ ላይ ያደረግኳቸው ብዬ ሳስብ እንደገና ደግሞ አንድ ተቀናቃኝ በመሀል ይገባል። እኔ ምንድን ነው ማድረግ የምችለው እንዴ? ስለዚህ የዛሬው ደግሞ በጣም አስደናቂው ነገር ምንድን ነው? ልጁ በጣም ከምላችሁ በላይ ከኪራ በላይ ጽናትን ቀርቧት በቃ እያሽኮረመማት እየተንከባከባት ይገኛል። በጣም ከባድ ነው። ኪራንም አብረው በተኙበት ሰዓት ጠይቆት ነበረ። እኔ ግን ጽናትን ሳያት የሚያሳዝን ነገር አላት፣ ታሳዝናለች ብሎ ሲለው ታዲያ እኔ ምን አገባኝ ነበር ያለው ኪራ። ምክንያቱም እሷን ስለሚወዳት ስለ ጽናት የሚያወሩ ሰዎችን በጣም ነው የሚጠላቸው ማለት ነው። ምክንያቱም ጽናትን ይወዳታል እና ኪራ አንዳንድ ጊዜ ግን ፍቅር እንዳለበት ማሳወቅ አይፈልግም፣ ማስነቃት አይፈልግም። እና በጣም አሁን ላይ እየተንከባከባት ነበር ኪራም። እናት አባቱም ከውጭ ወደ ሀገር ገብተዋል። ቤተሰቡ ሙልት ብሏል። በጣም ደስ ይላሉ። ግን ደግሞ አሁን ቤት ውስጥ የመጣው ወደ ሀገሩ ከሀገር ውጭ ሊወጣ ማለት ነው። እንግዲህ በፊት አባትየው የሚያውቀው ልጅ ነው ወደ እነ ኪራ ቤት የመጣው። እሱም ወደ ሀገር ቤት ወደ ውጭ እስከሚሄድ ድረስ process ኡን እስከሚጨርስ እነ ኪራ ጋር ሊቀመጥ ነበረ። ግን አኳኋኑ ግን እንኳን አይደለም ብዙ ጊዜ ሊቀመጥ 2 ቀን መቀመጡን እጠራጠራለሁ። ምክንያቱም ኪራ አናቱን ብሎ ነው ከዚህ ቤት የሚያስወጣው። የማይሆን ሰው ጋራ ከጽናት ጋራ ቀርቧል ልጁ ማለት ነው። ጽናት ታሳዝናለች በጣም እንደዚህ አይነት ልጅ ናት፣ በዚህ ወጣች በዚህ ገባች እያለ ስለ ጽናት ብቻ ነው የሚያወራው ኪራ ጋር። ኪራ ደግሞ በጣም ደሙ እየፈላ ነው። አንድ ጊዜ የሆነ ጊዜ ያጋጨውና ልጁ እንዳይሞትበት ፈርቻለሁ ማለት ነው። ምክንያቱም ታውቃላችሁ በጣም ነው የሚወዳት ጽናትን። እና እናንተ የዛሬውን ክፍል እንዴት አያችሁት? የእውነት ነው የምላችሁ በጣም amazing ብያለሁ። በቃ I'm like ብያለሁ የዛሬውን ቪዲዮ ማለት ነው። በጣም ነበር የወደድኩት። ምክንያቱም ኪራ ሲንጨረጨር ነበር ዛሬ ማለት ነው ልጁ ከሚያደርገው አንጻር። በእርግጥ እኔም ተናድጃለሁ። እኔ የምፈልገው በየትኛውም አጋጣሚ የሚሆን ኪራና ጽናት አንድ ላይ እንዲሆኑ ነው ማለት ነው። ግን ደግሞ በመሀል አንዷን ቤቲንና ሶሲን አወጣን ብለን ወይንም ደግሞ ሸኘናቸው ብለን ስንጨርስ ደግሞ አንድ ልጅ መጣ ደግሞ ጽናትን የሚያሽኮረምም ማለት ነው። እኔ ምንድን ነው ማድረግ ያለብን? እስኪ በዚህ እንመካከር። ስለዚህ ውዶቼ እሷም ደግሞ ትንሽ ፈገግ እያለችለት ነው፣ እየሳቀችለት ነው። ምክንያቱም እንግዲያ ስለሆነ ቤት እንትኑ ጠፋብኝ፣ የእንትና class ጠፋብኝ እያለ እሷም ክላሷ ሆና ልብስ ስትቀይር ሽንት ቤት መስሎኝ ነው የገባሁት ብሎ ደንግጦ ነበር። እኔ በጣም ነበር ያሳቀኝ። እሷም ደግሞ ሻወር ገብቶ ከወጣ በኋላ ገብታበት በጣም ነበር የደነገጠችው። እና ውዶቼ በጣም ከባድ ነው የዛሬው ክፍል። እና የዛሬው ከምላችሁ በላይ በጣም አስቆኛል፣ ዘናም አድርጎኛል ማለት ነው። ኪራ እያሳየው የነበረው ነገር አባትና እናቱም ደግሞ ስለተመለሱ በጣም ደስ ብሎታል ማለት ነው። እናት አባቱም በጣም ደስ የሚሉ ልዩ ሰዎች ናቸው ቤተሰቦቼ። ኪራም ደግሞ እንግዲህ በጣም ግራ ተጋብቷል። እናቱ ይሄ ሁሉ ነገር እንደተፈጠረ አታውቅም። ቤተሰቦች ይሄ ሁሉ ነገር በጽናትና በሱ መሀል እንደተፈጠረ ሶሲም ቤቲም በቃ እነዚህ ነገሮች ሁሉ በኪራ ህይወት ውስጥ እንደተፈጠሩ ምንም የሚያውቁት ነገር የለም። ይሄን ነገር ሲያውቁ ምን ይፈጠራል አላውቅም። አሁን ደግሞ በተለይ ደግሞ ቤት ውስጥ የመጣው የነሱ ቤተሰብ ሆኖ የመጣው እንግዲህ እንግዳ ሆኖ የመጣው ከጽናት ጋር እያሳየ ያለው መቀራረብ በጣም ይከብዳል። ጽናትም ነግራዋለች ለኪራ ሌላ ሰራተኛ እኔንም ከኔም በላይ የምትሆን ታገኛለህ ስትለው አንቺ ትተሽኝ አትሄጂ፣ ናሆም አብሮ አደግ ጓደኛዬም ጨክኖ ትቶኛል፣ አንቺም ትተሽኝ አትሄጂ እያላት ነበረ። በጣም ነው እንደዛ ሲል ያሳዘነኝ። ምክንያቱም በዙሪያው ያሉ ሰዎች ሁሉ በጣም ከባድ ነገር ነው እያደረጉበት ያሉት። እዚህ ጋር እንደምታዩት እንግዳው ልጅ እንግዲህ የመጨረሻ አካባቢ ላይ የጽናትን ዓይን ሸፍኖ ወዴት እንደሚወስዳት ባናቅም፣ ገደል ሊከታት ይሁን ልጅቷን ወዴት እንደሚወስዳት አናቅም። ብቻ ግን የልጁ ፍጥነት አልገባኝም። በጣም ፈጣን ልጅ ነው። በጣም አቀራረቡ ምናምን ይገርማል። ብቻ ግን ከኪራ ጋር እንደማይስማሙ ሙሉ ለሙሉ እርግጠኛ ነኝ። እዚህ ጋር ሻወር ቤት ገብቶ ታጥቦ በድንገት class ኡ ስትገባበት ራሱ በጣም ደንግጣ ነበረ እሷ። እሱ ግን ምንም አልመሰለውም። ከዛን እነሱ ሁለቱ ተፋጠው እያሉ በመሀል ኪራ መጣባቸው። ኪራም ደግሞ እንደዚህ ራቁትህን ሆነህ ነው ያየች ጽናት ብሎት ነበረ። አይ ፎጣ ለብሼ ነው ሲለው ይሻልሃል ነበር ያለው ማለት ነው። ምክንያቱም ኪራ ማለት በነገራችን ላይ በጽናት ከመጡበት በጭራሽ አይታገስም። በጽናት የመጣበትን ሰው አንገቱን ነው የሚለው ማለት ነው። ከምንም በላይ ህይወት እንኳ ያጠፋል በጽናት የመጣበትን ሰው። እና ስለዚህ ይህም ልጅ ደግሞ እንግዳ ሆኖ ቤት ውስጥ የመጣው ግን ከጽናት ጋር ያለው ቅርርብ፣ ከጽናት ጋር ያለው ነገር በጭራሽ አላማረኝም። ይሄ ነገር ከኪራ ጋር ያጋድለዋል፣ ያጣለዋል።
እዚህ ጋር ጽናት ልብስ እየቀየረች፣ ጽናት ልብሷን ልታወልቅ ስትል ሽንት ቤት መስሎ ነው የገባሁት ብሎ ደግሞ ይሄ ማነው እብድ የመጣው ብላለች እሷ ራሷ ማለት ነው። እና እሱ ራሱ ደንግጧል፣ እሷም ደንግጣለች። እና ብቻ ከዚህ እንትን ጀምሮ በጣም ለእሷ ቅርብ ሆኗል። ለእሷ የሚያስብ ሰው፣ ለእሷ የሚጨነቅ ሰው ነው እየሆነ ያለው። እና ይሄ ነገር በጭራሽ አላማረኝም። የሚጠይቃት ጥያቄ፣ የሚያወራት ነገር በቃ ራሱን እንደ ምሁር ነው እያየ ያለው፣ ከማንም በላይ ነኝ ብሎ ነው እያሰበ ያለው። እና ጽናትም ደግሞ እንግዲህ እያሳየችው ያለችው ፈገግታ እሱ ከእሷ ጋር ቅርብ መሆኑ ጥሩ ነገር ነው ብላ እያሰበች ይሁን ወይንም ኪራን ለማስቀናት ይሁን አላቅም። ብቻ አሁን ባለችበት ሰዓት ይሄንን ታስባለች ብዬ አላስብም። እዚህ ጋር ምግብ እያበላት እያጎረሳት እያወሩ ሳያቸው በጣም ነበር ደስ ያለኝ። እየተቀራረቡ ነው። በቃ ጥሩ ነገር በመሀላቸው ይፈጠራል። ምክንያቱም ሶሲና ቤቲ የለችም አሁን ላይ ማለት ነው። ቤቲ ራሱ በስልክ ደውላለት በአካል ካገኘውሽ እንደምገልሽ እወቂ ብሏታል ኪራ። ናሆምም እየፎከረ ነው። ከዚህ በኋላ ቤቲን ካገኘኋት አጠፋታለሁ፣ እገላታለሁ እያለ ነበር። በዚህም የተነሳ እንግዲህ ቤቲ በአሁኑ ሰዓት ሁለቱም እየፈለጓት ነው። ምን ያህል እንደ ጨካኝ እንደሆነች፣ ምን ያህል የእነሱን ህይወት ለማጥፋት እያሰበች እንደሆነ በጣም ከባድ ነው። እውነት ለመናገር ለማሰብ ራሱ ይከብዳል። ለምን እንደዚህ እያደረገች እንደሆነ አላቅም። በእርግጥ ፍቅር ቢሆንም ግን ደግሞ የሰውን ህይወት ካጠፋች ወደ እስር ቤት እንጂ የምትገባው ወደ ፍቅር አይደለም የምትሄደው። እና ስለዚህ እያሰበች ያለችበት ወይም እየሄደች ያለችበትን ነገር እስከ ዘላለሙ ኪራን እንድታጣው ነው ያደረጋት። እዚህ ጋር ደግሞ እነሱ ሁለቱ ቁጭ ብለው በፍቅር በእንትን እያሉ እያወሩ ሳያቸው በጣም ነበር ደስ ያለኝ። አሁን ግን በመሀል አንድ ወጠምሻ የሆነ ልጅ እንግዲህ በህይወታቸው ገብቷል። ከዚህ በኋላ ምን ሊፈጠር ይችላል? የእውነት በጣም ከባድ ነገር ነው የሚፈጠረው። በዛ በልጁ ንዴት አሁንም ደግሞ ኪራ ንዴቱን የሚወጣው ታውቃላችሁ በጽናት ላይ ነው። አሁንም ጽናት ጋር እንዳይጣሉ ፈርቻለሁ ከኪራ ጋር። ምክንያቱም ጽናትም ከልጁ ጋር ተቀራርባ እያወራች እየሳ ስለሆነ ኪራ ደግሞ ይሄን ነገር ደግሞ ስለማይፈልገው ይሄን ነገር ካየ ይናደድና ደግሞ አሁንም ሌላ ችግር ይፈጠራል ብያለሁ። በመሀላቸው በጣም ከባድ ነው። እናንተም እስኪ ዛሬ እንዴት አያችሁት ይሄን ቪዲዮ ማለት ነው ውዶቼ? የዛሬው ክፍል እንዴት ነበር እናንተ ጋር? እኔ ጋር ብቻ ተመችቶኛል። ብቻ ግን ኪራ በጣም ነበር የተቃጠለው ዛሬ ማለት ነው ውዶቼ፣ ከምላችሁ በላይ በጣም ነው የተቃጠለው ዛሬ ኪራ ማለት ነው።